በጉብኝት መስህብነታቸው ጎልተው የሚታወቁ አያሌ መዳረሻዎችን የታደለችው አፍሪካ የቱሪዝም ሀብቷን ማህበራዊ ፋይዳው ትልቅ በሆነ ተጨባጭ ጥቅም እንድታጅብ እየሰራ እንደሚገኝ ያስረዳል የአፍሪካ ቱሪዝም ቦርድ። ቦርዱ በመጪው ሳምንት በሚጀምረው የሩሲያ ቱሪዝም ፎረም ሲሳተፍ ኢትዮጵያን ጨምሮ ሌሎቹን የአፍሪካ ሀገራት ሀብትና አቅም ለማጉላት ከሚጠቀምባቸው አማራጮች አንዱ አድርጎ እንደሚገለገልበት ተመላክቷል። ለአንድ ሳምንት በሚቆየው መርሃ ግብር መሀል ቦርዱ በተናጠል የአፍሪካ ሩሲያ የቱሪዝምና ቢዝነስ ፎረምን እንደሚያካሂድ ታውቋል።
የአፍሪካን involvement በተመለከተ በከፍተኛ ሁኔታ ነው አብረን እየሰራን ያለነው ከአዘጋጆቹ ጋር ማለት ነው። እና በዚህም ምክንያት African Tourism Board high level ministerial round table discussion እና panel session ኦችን በራሽያ አፍሪካ tourism and business forum በማለት ያዘጋጃል። በዚህ ፕሮግራም ላይ ብዙ እንግዶችን ጋብዘናል። የተለያዩ ሚኒስትሮችን ከአፍሪካ ሀገራት እንደዚሁም ከአውሮፓ።
ሁነቱ ኢትዮጵያ በቅርቡ የተቀላቀለችውን የብሪክስ ጥምረት በማህበራዊ ምጣኔ ሀብት የመጠቃቀም ስራ አካል በማድረግ የቱሪዝም ዘርፉን በአማራጭነት ለመገልገል የሚያግዝ እንደሚሆን ተገልጿል። የአፍሪካ ቱሪዝም ቦርድም የጥምረቱ አባል ከሆነችው ሩሲያ ጋር የሚያጠናክረው የዘርፉ ትብብር እንዳለ ሆኖ መሰል ሁነቶችን በተለያዩ ሀገራት በማስፋፋት የምጣኔ ሀብት ትስስሩን ለማጠናከር እንደሚሰራ ዋና ጸሐፊው አስረድተዋል።
የዚህ ፕሮግራም ዓላማ በተለይም በ African Tourism Board ሰንቀን የተነሳ ነው ብሪክስ expansion ላይ ተጨማሪ ግብአት ሆኖ ያገለግላል ብለን ነው። ምክንያቱም አሁን ላይ ብዙ African ሀገራት interest ኣቸውን እያሳዩ ባሉበት ሁኔታ ላይ የ socio economic development ኡ ወደ ብሪክስ expansion ወይም ደግሞ እድገቱን እና መስፋፋቱን ይዞልን ይመጣል ብለን እናስባለን።
ቦርዱ እንዲህ ባሉት ዓለም አቀፍ ሁነቶች የአፍሪካን የቱሪዝም ሀብቶች እንዲተዋወቁ ከመስራት በተጨማሪ የማህበራዊ ምጣኔ ሀብት እድገት እንዲፋጠን በመዳረሻ ቦታዎች ያሉ የማህበረሰብ ክፍሎች የቱሪዝም ሀብት ተገቢውን ጥቅም እንዲያስገኝ ምን ሚና ሊኖራቸው ይገባል የሚለውን ግንዛቤ ማስጨበጥ ላይ አተኩሮ እየሰራ እንደሆነ ተመላክቷል።
Awareness creation እየሰራን ነው። Like በየ destination ኑ ያሉ local guides፣ local souvenir ላይ ተሰማርተው የሚኖሩ እናቶች ይኖራሉ። Plus entrance fee የሚያስከፍሉ በእያንዳንዱ እንቅስቃሴ ላይ የተሰማሩ በየ destination ኑ የሚገኙ local community ዎችን awareness፣ ስለ safety and security awareness፣ እንዴት destination ኣቸውን ማልማትና መጠበቅ እንዳለባቸው፣ ምክንያቱም የገቢ ምንጫቸው base ያደረገው ከዛ ጋር ስለሆነ ማለት ነው።
በኢትዮጵያ የቱሪዝም ሀብት ልማት ጎብኚዎችን በይበልጥ መሳብ የሚያስችሉ ስራዎች እየተሰሩ ቢሆንም የጎብኚዎችን ደህንነት ማረጋገጥና ማህበረሰቡ አካባቢው ላይ ያለውን የቱሪዝም ሀብት በተገቢው ተረድቶ በመጠበቅ ራሱንና ሀገሩን የሚጠቅም እንዲሆን ትኩረት ሰጥቶ መስራት ይገባልም ተብሏል።
በቱሪዝም ዘርፉ ላይ መንግስት የሚያደርገው እገዛ ይበል የሚያስብል ነው። የተለያዩ destination ኦችን develop ለማድረግ የተሞከረው እንቅስቃሴ በራሱ ትልቅ እመርታን ያሳየና ይበል የሚባል ነው። ከ safety and security policy ባሻገር የ capacity building training ኦችን on the destination area እና for the local community emphasize አድርጎ መስራት አለበት። ምክንያቱም የቅርሱ ባለቤት society ው ነው። Society ው መጠበቅ የሚችለውን ነገር በምን አይነት መልኩ መጠበቅ እንዳለበት professional assessment ተሰጥቶ ቱሪስቱ የነበረውን ቆይታ በትክክል experience አድርጎት እንዲመለስ እና ሄዶም ያንን destination recommend አድርጎ እንዲሸጥ ማድረግ የሚቻልበትን means መፍጠር እንችላለን።